ሰላም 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 አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV ዩቱብ ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው ዩቱብ ቻናላችን ነው። Back again, family። ቻናላችን like and share፣ subscribe እያደረጋችሁ support ስለምታደርጉን እናመሰግናለን። እርዳታችሁ እንዳይለየን ከወዲሁ ማሳወቅ እፈልጋለሁ። ቤተሰብ፣ እንግዲህ የእንግሊዝ ፕሪሚየር ሊግ ያለፈው ሳምንት ተጠናቋል። ማንቸስተር ሲቲ ሻምፒዮን ሲሆን አርሰናል በሁለተኛ ደረጃ ሲያጠናቅቅ እንዲሁም ሊቨርፑል ሶስተኛ፣ እንዲሁም ሌላው ለአውሮፓ ሻምፒዮንስ ሊግ ተሳታፊ የሆነው አስቶን ቪላ በአራተኛ ደረጃ አጠናቋል። ቤተሰብ፣ እንግዲህ ያው እንደሚታወቀው እንግዲህ ሳምንት ሳምንት በየሳምንቱ አዳዲስ ነገሮችን update እያደረግን ስንመጣ ነበረ። Last Sunday ም በርከት ያሉ ጨዋታዎች ተካሂደው እንግዲህ ማንቸስተር ሲቲ ዋንጫውን ለማንሳት ተገዷል። እንግዲህ ማንቸስተር ሲቲ በ91 ነጥብ ዋንጫውን ሲበላ አርሴናል በ89 ሁለተኛ በመሆን ሊጉን ማጠናቀቅ ችሏል። እንግዲህ በዘንድሮ በ2023/24 የእንግሊዝ ፕሪሚየር ሊግ በርከት ያሉ ፍትጊያዎች የነበሩት፣ በተለይ ደግሞ 38ኛው ሳምንት መጥቶ 90 ደቂቃን እስከ መጠበቅ ያደረሰ የሊግ ፍትጊያ ነበረው። የኛው አርሰናል ከፍተኛ ተፋላሚ የነበረ ቡድን መሆኑ የሚታወቅ ነው። ቤተሰብ፣ እንግዲህ በዚህ season to be honest ሁለት አይነት ስሜት ነው የሚሰማኝ። As እንደ አርሰናል fan disappoint የሆኑ ነገሮች የሆነ part ተሰምቶኛል። At the same time ደግሞ proud የሆንኩበት ደግሞ አለ። Team ኡ እጅ የማይሰጥ፣ በጣም ጠንካራ፣ በየትኛውም angle ከሲቲ በተሻለ መልኩ በሚባል ደረጃ፣ ግን at the end of the day ዋንጫ የማንሳት ጉዳይ ነው ልዩነቱ እንጂ best defensive የሊጉ አርሴናል ነው። በሊጉ ጎል በማግባትም አርሴናል የተሻለ ነው። በማንኛውም angle ከታየ አርሰናል የተሻለ ሆኖ ተገኝቷል በዚህ አመት። ስለዚህ ከዛ አንጻር proud እሆናለሁ። Disappoint የሆነው ደግሞ easily የዚህን season ዋንጫ get ማድረግ የምንችልበትን chance እዚሁ በራሳችን በኢሚሬት ስቴዲየም በተለይ በተለይ ከአስቶን ቪላ ጋር ያደረግናቸው ጨዋታ ቡድኑን cost እንዲያደርገው አድርጎታል እና ያን ትንሽ የተወሰነ ስሜት እንዲሰማኝ አድርጓልኝ። ግን ቢሆንም overall የዚህ season ለእኔ personally proud የምሆንበት ገዝፎ ነው ያየሁትኝ። የእነ አስቶን ቪላ ወደፊት መምጣት፣ ማንቸስተር ዩናይትድ በታሪኩ አሰቃቂ ወይም ደግሞ አሳፋሪ ደረጃን ይዞ ማጠናቀቁ፣ የነ ቶትንሃም ወደ ሻምፒዮንስ ሊግ አለመሳተፍ፣ ሌሎች ሌሎች ተደምሮ የዚህ season ምን ያክል ጠንካራ እንደነበረ የሚያሳይ ነው። እንግዲህ ሚኬል አርቴታ ከጨዋታው በኋላ አንድ የተናገረው ነገር አለ። ጨዋታው ካለቀ በኋላ ምንድን ነው? እያንዳንዱን ተጫዋች ማመስገን እንዳለባችሁ፣ ተጫዋቾች ለዚህ ነገር ትልቅ አስተዋጽኦ ያደረጉ ከመሆናቸው በላይ ይሄን ዋንጫ እናስገባዋለን፣ ኤሚሬት ላይ እናመጣዋለን። አሁን ግን በአሁን ባለው ነገር ግን satisfy መሆን አይጠበቅባችሁም፣ satisfy መሆን የለባችሁም። ምክንያቱም ቡድኑ ከዚህ የበለጠ deserve ስለሚያደርግ የሚል መልእክት፣ ጠንከራ ያለ መልእክት ነው ያስተላለፈው። እነ ማርቲን ኦዴጋርድ፣ እነ ካይ ሃቨርትዝ፣ ሌሎች ሌሎች እነ ዴክላን ራይስ፣ በርከት ያሉ ተጫዋቾች ይህን አስተያየት ሲሰጡ ተመልክተዋል። በተለይ ደግሞ በዚህ በቀጣይ 2024/25 season በርከት ያሉ ተጫዋቾች ይሰናበታሉ ተብሎ ይጠበቃል። ከወዲሁ ሁለት ተጫዋቾች መሰናበታቸው ይታወቃል። ሴድሪክ እና ሙሐመድ ኤልኔኒ መሰናበታቸው ይታወቃል። እንግዲህ እነ ኑኖ ታቫሬሽ፣ ሳምቢ ሎኮንጋ፣ ኤሚል ስሚዝ ሮው፣ ኤዲ ንኬታ፣ ኔልሰን፣ እነ ዚንቼንኮ፣ እነ ቶማስ ፓርቴ፣ የነ ራምስዴል በርከት በርከት ያሉ ተጫዋቾች ዋጋ ሊያወጡ የሚችሉና ቡድኑ ላይ clean up ይደረጋል ተብዬ በግሌ አምናለሁ። አንድ ሁለት እና ሶስት ተጫዋቾች በተለይ ደግሞ የግራ መስመር ተከላካይ Defensive midfielder እና striker ያስፈልገናል። ሶስት ተጫዋች ያስፈልገናል እና ከዚህ ካለው squad ጋር ተደምሮ በርከት ያሉ ጥሩ ነገሮች እናያለን ብዬ እጠብቃለሁ። ስለዚህ እንግዲህ overall የዚህ season ሁለት አይነት ነገር ነው የተሰማኝ። Disappoint የሚያደርግም አለ፣ proud መሆንበትም ስላለ። በቀጣይ እኛ አርሰናሎች የአውሮፓ ሻምፒዮንስ ሊግ ተሳታፊ ነን። የእንግሊዝ ፕሪሚየር ሊግ አለ። ፏ ብትን እያለ እናያለን፣ እንመለከታለን። እንግዲህ season ኑ አልቋል። ተጫዋቾች break ላይ break ይወስዳሉ። ከዛ በኋላ I believe ወይ አሜሪካ or some, I think አሜሪካ ሊሆን ይችላል ብዬ አስባለሁ። ዩናይትድ ስቴትስ ከዚህ መጥተው የቅድመ እንትን ጨዋታዎችን ያደርጋሉ ብዬ እገምታለሁ። በዚህ መካከል ግን እጅግ በጣም የምንጓጓው በተለይ transfer window፣ በተለይ የዚህ summer transfer ለአርሰናል እጅግ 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 አስፈላጊ ሆኖ የሚገኝ ይመስለኛል። በተለይ በተለይ striker፣ defensive midfielder, that is really we need it፣ እሱን እንፈልጋለን እና የ transfer window ውንም እንደዚሁ የምንመለከት ይሆናል። እስከዛው ግን እንግዲህ ዋንጫውን በዚህ season አልተሳካም። በቀጣይ ቡድናችን ያሳካዋል ብለን ነው የምንጠብቅ። ምንም ደግሞ ጥርጥር የለውም። ግን በተገኘው ነገር ደግሞ progress እየተደሰትነ proud እየሆነ የቀጣዩን season enjoy እናደርጋለን ብዬ አስባለሁ። በዚሁ አጋጣሚ እኔ personally ማንቸስተር ሲቲን congratulation ማለት አልፈልግም። የማልፈልገው እንደ as a club አልልም። የማልልበት ምክንያት አለ። 115 የ court case ይዞ የነ ኖቲንግሃም ፎረስት እና የነ ኤቨርተንን case ባጭሩ ቀጭቶ ውሳኔ የወሰነ የ court አካል በ115 case ተይዞበት በዚህ በ115 case ኡ እንኳን እንዲፈተሽ ያልፈለገ ቡድን፣ ፈቃደኛ ያልሆነ ቡድን፣ የመጨረሻውን የዳኞቹን የ court decision አይቼ then court ኡ የሚወስነው ውሳኔ ተመልክቼ የዛኔ I can say congratulation ማለት እፈልጋለሁ። ያ ማለት ግን የጋርዲዮላን ብቃት፣ የጋርዲዮላ የገነባው ጠንካራ ቡድን፣ የጋርዲዮላ ምን ያክል ጠንካራ ዓለም አቀፍ ዓለም የመሰከረችለት top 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 የሆነ አሰልጣኝ እንደሆነ ክጄ አይደለም። ነገር ግን አሁን በነገርኳችሁ በ court ኡ ጉዳይ ግን ይህን ነገር ላለማለት ተገድጃለሁ። እንግዲህ ቤተሰብ ሰላማችሁ ይብዛ። በቀጣይ ማንቸስተር ሲቲን በተመለከተ፣ transfer window ን በተመለከተ እና በርከት ያሉ ሌላ ዜናዎችን ይዤላችሁ ቀርባለሁ። ወይም ደግሞ በቀጣይ ሳምንት ወንድሜ ሀብታሙ አስማማው ሌላ ፕሮግራም ይዞላችሁ ይቀርባል። እስከ ሳምንት ሰላማችሁ እያልኩ come on Gunners።